ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዕለቱ ዜናዎች በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ May 8 ቀን 2022 ነው። አዲስ ቅኝት እንደተለመደው ዕለታዊ ዜናዎችንና ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን ይዛ ወደ እናንተ መጥታለች። በቅድሚያ የምንወስዳችሁ ወደ 1960 የዩናይትድ ስቴትስ የመድኃኒት ቁጥጥር አስተዳደር ባለስልጣን የመጀመሪያውን ለገበያ የቀረበ የወሊድ መከላከያ ክኒና ወይም Enovid 10 እየተባለ የሚጠራውን መድኃኒት ያጸደቀው በዚህች ዕለት 1960 ነበር። 1977 የፌዴራል ሮያል ኮሚሽን በካናዳ ሰሜን ማኬንዚ ሸለቆ የሚካሄደውን የነዳጅ ቧንቧ ዝርጋታ ለ10 ዓመታት ያገደውን ውሳኔ አስተላለፈ። ኮሚሽኑ ለእገዳው የሰጠው ምክንያት ቧንቧ ዝርጋታው አካባቢያዊና ማህበራዊ አደጋ ያስከትላል በሚል ነው። ይህ ውሳኔ የተላለፈው በ1977 በዛሬዋ ዕለት ነበር። 1994 በደቡብ አፍሪካ አዲስ የተመሰረተው ፓርላማ ኔልሰን ማንዴላን የሀገሪቱ የመጀመሪያው ጥቁር ፕሬዝዳንት አድርጎ ሰየመ። ይህ የሆነው በ1994 በዛሬዋ ዕለት ነበር። 1996 የካናዳ ሕዝብ ተወካዮች ምክር ቤት ወሲባዊ ዝንባሌን ወይም sexual orientation የካናዳ ሰብአዊ መብቶች ድንጋጌ አካል እንዲሆን የሚያስችለውን ሕግ ያጸደቀው በዛሬዋ ዕለት 1996 ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ወደ ርዕሰ ዜናዎቹ ስናልፍ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ካናዳ ዩክሬን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን የጦር ወንጀል ለፍትህ ለማቅረብ የጀመረችውን ጥረት ትደግፋለች አሉ። በሰሜን አሜሪካና ካሪቢያን ሀገራት ለ40 ዓመታት ሐዋርያዊ አገልግሎት የፈጸሙትና በካናዳ ለድህነት መወገድ አስተዋጽኦ ያበረከቱት ኢትዮጵያዊው የሃይማኖት አባት እውቅናና ሽልማት ተበረከተላቸው። Songs We Learn from Trees የተሰኘው የእንግሊዝኛ የግጥም መድብል አራተኛ ዙር ጉዞ በእንግሊዝ መካሄዱ ተገለጸ። አብን በማህበራዊ ትስስር ገጹ ዛሬ ይፋ ባደረገው የእርምት ውሳኔ ለአቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ከመስጠት ባለፈ 10 የመካከለኛ አመራሮችና አባላትን ከድርጅቱ አገደ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። ጠቅላይ ሚኒስትር ጀስቲን ትሩዶ ያልተጠበቀ ድንገተኛ ጉብኝት በዩክሬን ዋና ከተማ ኪየቭ ትላንት አድርገዋል። በአየር ድብደባና በከባድ መሳሪያ የወደሙ የኪየቭ ሰፈሮችን የጎበኙት ጠቅላይ ሚኒስትሩ ከፕሬዚዳንቱ ቭላዲሚር ዘለንስኪ ጋር ባደረጉት ንግግር ካናዳ በጦርነት ላይ ላለችው ዩክሬን የምታደርገውን ድጋፍ እርዳታ አጠናክራ እንደምትቀጥል ቃል ገብተዋል። በተጨማሪም በኪየቭ ተዘግቶ የነበረውን የካናዳ ኤምባሲ ዳግም ተከፍቶ ስራ እንዲጀምር በማድረግ አምባሳደርም በቦታው ላይ ሾመዋል። በትሩዶ ጉብኝት ምክትል ጠቅላይ ሚኒስትሯ ክሪስቲያ ፍሪላንድ፣ የውጭ ጉዳይ ሚኒስትሯ ሜሊና ጆሊና የጦር ሰራዊቱ የጸጥታና ደህንነት አታሺዎች ተገኝተዋል። ከ1984 ዓ.ም ጀምሮ የተሰጣቸውን ተልዕኮ ተቀብለው ለ40 ዓመታት ሰለቸኝ ደከመኝ ሳይሉ በርካታ አብያተ ክርስቲያናትን በመላው አሜሪካ እንዲተከሉ ያደረጉት ሊቀ ካህናት ምሳሌ እንግዳ በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች በተገኙበት በታላቅ ድምቀት ለሽልማትና እውቅና በቁ። በዕለቱ የሊቀ ካህናት ምሳሌ እንግዳና ባለቤታቸውን ወይዘሮ አበበች ሁነኛውን እንዲሁም የቶሮንቶ መንበረ ብርሃን ቅድስተ ማርያም ቤተ ክርስቲያንን አመሰራረት አስመልክቶ መጽሐፍ የጻፉት አቶ አቤል አድማሱ እንደተናገሩት።
ሊቀ ካህናት ምሳሌ እንግዳ ኢትዮጵያውያንን ብቻ ሳይሆን የጃማይካ፣ የኤርትራ፣ የፊሊፒንስና ሌሎችም ሀገራት ሰዎችንና ስደተኞችን በመርዳት የማይረሳ ተግባር ፈጽመዋል። በእሳቸው መሪነትና አስተባባሪነት ኢትዮጵያውያን በስደት ዓለም እምነትና ባህላቸው እንዲታወቅና ተገቢ ቦታ እንዲያገኙ አስችለዋል ያሉ ሲሆን፣ ይህንኑ አስመልክቶ በመጽሐፉ በዝርዝር መቅረቡን አቶ አቤል አውስተዋል። በዕለቱ በእንግድነት የተገኙት የካናዳ አብያተ ክርስቲያናት ካውንስል ሊቀ ካህናት ምሳሌ እንግዳ በካውንስሉ ለረጅም ጊዜ ያገለገሉ የቦርድ አባል ናቸው። ከዚህም በላይ የካናዳ መንግስት በድህነት ላይ እና በሌሎችም ጉዳዮች ዙሪያ ሕጎችን እንዲያወጣ ትልቅ ሚና ተጫውተዋል ሲሉ ምስክርነታቸውን ሰጥተዋል።
Father Misale has been our longest serving director on the board of directors of the Canadian Council of Churches. It would be appropriate for the Canadian Council of Churches to speak out on poverty in Canada, or would it be appropriate for us to act together to welcome refugees to Canada? And I will never forget the encouragement, the support that I always received when I called the office of Father Misale.
ከአንጋፋዎቹ እስከ ወጣቶቹ ገጣሚያን ስራዎች ድረስ ያካተተውና በእንግሊዝኛ ቋንቋ ለመጀመሪያ ጊዜ በእንግሊዛዊው አርታኢ ክሪስ ቤኔት እና ኢትዮጵያዊው አለሙ ተበጀ የተዘጋጀውና የታተመው ይህ መጽሐፍ በመላው እንግሊዝ የሚያደርገውን ጉዞ መጀመሩን አስመልክቶ ገጣሚውና አርታኢው አለሙ ተበጀ ሲናገር፣ የግጥም መጽሐፉ ጉዞ ታላቁ ባለቅኔ ለምን ሲሳይ ባለበት ከኢትዮጵያ የተጋበዙት ገጣሚዎቹ ዶክተር በድሉ ዋቅጅራ፣ ገጣሚት ምስራቅ ተረፈ እንዲሁም ነዋሪነቷን በስዊዘርላንድ ያደረገችው ገጣሚና ሰዓሊ ምህረት ከበደ፣ ታላቋ ሰዓሊና ገጣሚ ከበደች ተክለአብ ደግሞ ከአሜሪካ ጉዞውን ተቀላቅለዋል። መጽሐፉ በአማዞንና በሌሎችም የኦንላይን መገበያያዎች እየተሸጠ የሚገኝ ሲሆን የብዙ ኢትዮጵያውያን ገጣሚያንን ስራ ለዓለም በማስተዋወቅ ረገድ የላቀ ድርሻ ይኖረዋል ተብሏል። የአማራ ብሔራዊ ንቅናቄ ከድርጅት ሕገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥፋቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ የእርምት ውሳኔ ማሳለፉ ይታወቃል። ፓርቲው ይህን የእርምት ውሳኔ ማሳለፉን የሚገልጽ ደብዳቤ በይፋዊ የማህበራዊ ትስስር ገጹ ላይ አሰራጭቷል። ውሳኔ ከተላለፈባቸው አመራሮች አንዱ የንቅናቄው ስራ አስፈጻሚ አባል አቶ ክርስቲያን ታደለ ሲሆኑ ፓርቲው የመጨረሻ ማስጠንቀቂያ እንዲሰጣቸው ውሳኔ አሳልፏል። አቶ ክርስቲያን ይህን የተላለፈውን ውሳኔ በተመለከተ በተረጋገጠ የማህበራዊ ትስስር ገጻቸው ላይ አስተያየታቸውን ሰጥተዋል። አቶ ክርስቲያን እንዳሉት በአብን የስራ አስፈጻሚ ኮሚቴ ስም የወጣውን መግለጫ ያየሁት ዘግይቼ ነው ያሉ ሲሆን ፍሬ ነገሩ ልክ ይሁንም አይሁንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላትና ደጋፊዎች መግለጽ እፈልጋለሁ ብለዋል። አክለውም ንቅናቄ የተመሰረተባቸውን ህዝባዊና አገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ሲሉ ገልጸዋል። አብን በማህበራዊ ትስስር ገጹ ዛሬ ይፋ ባደረገው የእርምት ውሳኔ ለአቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ከመስጠት ባለፈ 10 መካከለኛ አመራሮችና አባላትን ከድርጅቱ አግዷል። ለሁለት የቋሚ ኮሚቴዎች አባላት ደግሞ ጥብቅ ማስጠንቀቂያ ሰጥቷል። ለዕለቱ ያልነው የእስካሁኑ ነበረ። ዝግጅቶቻችንን like፣ share፣ subscribe ማድረግን አትርሱ። ሰናይ ቀን ይሁንላችሁ።